يحيي ሕያው ያረጋል፣ ويميت ይገላል። وهو እሱ አላህ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው። ተመልከቱ፣ እዚህ ምድር ላይ ከመምጣታችን በፊት ከባድ እንክብካቤ። ሰው ሲወልድ አላህ አቅል ሰጥቶታል አልሰጠውም? ወደ ኋላ የራሱን አፈጣጠር እንዲያስታውስ ነው። አንተ እዚህ ምድር ላይ የሆነ ቀን ሌሊት ላይ ከጀርባህ ተስፈንጥሮ የዘር ፈሳሽ ወጣ። ለአንተ ተደስተሃል። በዚህ ምድር ላይ ከሴት ጋር መገናኘት በሐላል የዱንያ ትልቁ መጠቃቀሚያ እሱ ስለሆነ በዛ ደስታ ብቻ አላቆመህም። ስንት ቀን ትገናኛታለህ ሚስትህን? የአንዱን ቀን ግን የዘር ፍሬ እንዲኖርበት ያደርግና ያንን የዘር ፈሳሽ ምን ያደርገዋል? የሴቷን እንቁላል እንዲመታ። የጨለማውን ስራ እኮ አንተ አታይም። ሁሉን ቻይ የሆነው እሱ ብቻ ነው። ከሱ ውጭ ይሄን ማድረግ የሚችል የለም። ከዛ ምን ያደርጋል? የታኘከ ስጋ እንዲመስል ያደርገዋል። እንዲመስል አድርጎ ነው የፈጠረ። ከዛስ 4 ወር ሲሆን ሩህ እንዲነፋብን አደረገ። እናት ትበላለች፣ ትጠጣለች፣ ታስታውካለች። እርግዝና ትውከት አለው የለውም? ከሷ ትውከት ተርፎ ለሷ የሆነ ያህል ገብቶ በደሟ በፈርሷ በሌላ ነገሯ መካከል ምንም ነገር ሳይነካ የእንግዴ ልጅ ቤት የሚባል አለ። እዛ ጠባብ ቤት ውስጥ አንተን እየመገበ አፋፍቶ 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 9 ወር ሲመላ እዚህ ሰፊ ምድር ላይ ይተውሃል። ያ ብቻውን ይሄን አድራጊ ፈጣሪ አላህ 9 ወር ሙሉ ላንተ ልዩ እንክብካቤ አድርጎ በ4 ወርህ መላኢካ ይልካል ነፍስ ንፋበት ብሎ። ላንተ የሰው ልጅ ትልቅ ነህ ተብለህ መላኢካ ለአንዲት ነፍስ ለጥቁሩም ለነጩም መላኢካ ተልኮ ነፍስ ይነፋል። ከዛ እዚህ ሰፊ ምድር ላይ ማንን እንገዛ ማንን እናምልክ? መጀመሪያ እኮ አብሬት ብለህ አልጠራህም፣ ማማም ብለህ አልጠራህም፣ ባባም ብለህ አልጠራህም። አይነ ስውር አድርጎ እንኳን ቢፈጥርህ ሁለቱም መንገዶች ግን አሳይቶሃል። የግራ ጡት፣ የቀኝ ጡት፣ ሁለቱን ሄደህ ትይዛለህ፣ ታቅፋለህ። ፈረስም ይውለድ አህያም ይውለድ ሁሉም እንስሳ ይውለድ ልጁ ከሁሉ ቦታ የተደበቀውን ጡት ገብቶ ያገኘዋል አያገኘውም? አላህ አሳዋቂ ነው። የት እንደሆነ ምግቡ ያሳውቀዋል። የእናትህን ጡት አባትህ ቢነካው ወተት አይፈሰውም። አንተ ስትረገዝም ወተት አይፈስም። አንተ ከመጣህባት ቀን ጀምሮ ግን 2 ዓመት እስኪሞላ ድረስ ያንቧቧልሃል። ተመረመረ በሳይንስ። ዱቄቱም የላም ወተቱም ምኑም ከእናትህ ጡት እንደሚወጣው የሚጠቅምህ ወተት እንደሌለ፣ ዓይንህን ብትታመም እናትህ ጡቷን ጫን ትልና ዓይን ላይ ታስፈነጥርልሃለች። ዓይንህን ይሻልሃል። ትራባለህ፣ ታጠጣ። ይሄን ሁሉ አድራጊ ማን ነው? የፈጠረን አላህ ነው ያልነው ለዚህ ነው። አብሬት እኔ ታውቀዋለሁ። የት ያቀኛል? የት አውቀዋለሁ? ከመፈጠሬ በፊት የሚያቀኝ ማን ነው? አላሁ ረቡል ዓለሚን ነው። አብሬት ራሱ በዚህ መንገድ ነው የተፈጠረው። አብሬት ራሱ ማለት ነው። አይደለም ልናመልከው፣ አይደለም ልንፈራው። ይሄን የጉራጌ ማህበረሰብ ሽባ አድርጎ ያስቀረው የአብሬትና የቃጥባሪ አምልኮ ነው። ምን ሲደረግ የሙስሊሞች ኮፍያ የሚባል ማንንም ከማንም የማይለይ አንድ ነጭ ኮፍያ ወይም በቡኒ ወይ በሌላ color እያለን ለምንድን ነው የቃጥባሬ ኮፍያ ተብሎ ለብቻ የሚለየው? ይሄ እኛን የመገንጠል ስራ ነው አይደለም? ነው አይደለም? ነው። ከአላህ አምልኮ እኛን አውጥቶ አቡል ጀበል ሽሊላህ ብሎ ወደ አቡል ጀበል አምልኮ መጣራት ነው አይደለም? ነው። والذين من قبلكم ያ ከእናንተ በፊት የነበሩትንም የፈጠረ لعلكم تتقون እሱን ትፈሩት ዘንድ እኮ ለዚህ ጉዳይ ነው የፈጠራችሁ። እሱን በብቸኝነት አምልኩት።